የደሴ ከተማ ነዋሪዎችን የማህበራዊ ግንኙነት ለመጠየቅ በከተማዋ በተለምዶ መናፈሻ ተብሎ ወደሚጠራው ሰፈር አመራሁ። መዳረሻዬን ደግሞ የሼህ እድሪስ በሽር መኖሪያ ቤትን አደረጉ። በሼህ እድሪስ ቤት በተገኘሁበት ወቅትም ጎረቤቶቻቸው እንደዚህ ሰብሰብ ብለው ሲጨዋወቱ ተመለከትኩኝ። በወቅቱ ያነጋገርኳቸው የሼህ እድሪስ ጎረቤቶችም ይህ ለእነሱ የተለመደ ነገር መሆኑንና የአካባቢው መገለጫ መሆኑንም ነግረውኛል።
በጉርብትና እዚህ አካባቢ ያለው ክርስቲያንና ሙስሊሙ የተለየ ፍቅርና የተለየ መተሳሰብ ያለው ህብረተሰብ ነው ያለው፣ ሰው የሚቀናበት። በተለይ ሼህ እንድሪስ እስከነ ቤተሰቦቻቸው በጣም ጥሩ ሰው ናቸው። በጣም።
ወሎ በመሰረቱ በሃይማኖትም በማህበራዊ ኑሮም በሁሉም የሚቻቻል፣ ለብዙ ጊዜ የመቻቻሉም እሴቱ በጣም በጣም የቆየ እሴት አለው። የመቻቻል ባህሉ በጣም ጠለቅ ያለው ሌሎችም ሀገሮች አስተምሮት ያለው አገር ነው ወሎ።
ከጎረቤት ጋር በፍቅርና በሰላም መኖር በአንድ በኩል የሰብአዊ አስተሳሰብ መገለጫ ነው የሚሉት ሼህ እድሪስ በሺር፣ በሌላ በኩል ደግሞ የፈጣሪ ትዕዛዝን የመፈጸም ጉዳይም ነው ብለዋል።
ነቢያችን ሲናገሩ عليكم بالجار عليكم بالجار ሲሉ ጎረቤትህን አደራ፣ ጎረቤትህን አደራ፣ ማንም ሙስሊም ክርስቲያን ሃይማኖት ሳይለይ ማለት ነው። እና ጉርብትና በጣም የጠናና በጣም የተከበረ ነው። ስለዚህ እኛ ጉርብትናታችንን ሙስሊም ክርስቲያኖቹ በጣም ያው ቤተ ክርስቲያን ስገድና መስጂድ ስንለያይ እንደሆን ነው እንጂ በሌላው ጊዜ ምንም ልዩነት የለንም።
የተለያዩ እምነት ተከታዮች በሰላምና በፍቅር በሚኖሩባት ደሴም ነዋሪዎች ባለፉት ዓመታትም ያላቸው ትብብር መስጂዶችንና አብያተ ክርስቲያናትን በጋራ እስከ መስራት ድረስ ዘልቀዋል። ነዋሪዎቹ ያላቸውም ይኸው ማህበራዊ ትስስር ተጠናክሮ እንዲቀጥልም የጋራ እሴቶች ላይ አተኩሮ መስራት እንደሚጠይቅ የሼህ እድሪስ ጎረቤቶች ገልጸውልኛል።
በመንግስት በኩል ከፍተኛ የሆነ ጥረት ነው የሚያስፈልገው። በህዝቡ በኩል አይደለም አሁንም ያለው ችግር። ህዝቡ ተከባብሮ ነው የሚኖረው። በመንግስት በኩል ደግሞ ይሄ የነበረው እሴት አሁንም ያለው በየአካባቢው የሚደረገው ፍቅርና አክብሮት በበለጠ ነገር ቀጣይነት እንዲኖረው በመንግስት በኩል ጥረት ያስፈልጋል። በጣም ጥረት ያስፈልጋል።
ፌስቡክ የሚባል ነገር አለና በሱ ዙሪያ ላይ ወጣቱ ዝም ብሎ በአሉባልታ ሳይነዳ በሃይማኖትም ይሁን በዘርም ይሁን በምንም ይሁን ያሉ ነገሮችን ወጣቱ ያለበትን ማወቅ አለበት ብዬ አስባለሁ።
ሰዎች በጋራ ለመኖር ለሰብአዊነት ቅድሚያ መስጠት አለባቸው የሚሉት ሼህ እድሪስም የሃይማኖት አባቶች ይህንኑ ጉዳይ ማስተማር አለባቸውም ብለዋል።
በየመስጂዱም በየቤተ ክርስቲያኑም የሰው ልጅ በሰውነቱ መከበር እንዳለበት፣ ሰውን ማክበር ትልቅ በጌታ ዘንዳ ትልቅ ዋጋ አለው። ስለዚህ ተከባብሮ እንዲኖር እኔ መልእክቴን አስተላልፋለሁ።
የፍቅር መዲና እየተባለች በምትጠራው በደሴ ከተማ በሼህ እድሪስ በሽር ቤት እገኛለሁ። ሼህ እድሪስ በሽርና ጎረቤቶቻቸው ሙስሊም ክርስቲያን ሳይባባሉ ወይም ሌሎች ልዩነት ሳይገድባቸው ዓመታትን በደስታም ሆነ በሐዘን አብረው ዘልቀዋል። ኢትዮጵያ እንደዚህ አይነት በርካታ እሴቶች ያሏት ሲሆን እነዚህ እሴቶች ተጠናክረው እንዲቀጥሉም መንግስትም ሆነ ህብረተሰቡ በጋራ ሊሰሩ ይገባል።